ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ጤናው ቤቶ የተሰኘው ፕሮግራማችን አሁን ተጀምሯል። በዚህ በጤናው ቤቶ ፕሮግራማችን እንደተለመደው በተመረጠ የውይይት ርዕስ ወደ እናንተ ወደ ተመልካቾቻችን ሰፋ ያለ መረጃን የምናደርስ ይሆናል። ዛሬ የጤናው ቤቶ ፕሮግራማችን የመወያያ ርዕሳችን ደግሞ የቃጠሎ ሕክምና ምን ይመስላል በሀገራችን፣ እንዲሁም ቃጠሎ የሚያደርሰውስ ጉዳት ምን ይመስላል እና ከዚሁ ጋር የተያያዙ በርካታ ጉዳዮችን የምናነሳ ይሆናል። እናንተም ተመልካቾቻችን ቆይታችሁን ከጤናው ቤቶ ፕሮግራማችን ጋር እንድታደርጉ በአክብሮት እንጋብዛለን። ታሪኩ ታዬ ውይይቱን እየመራው አብሬያችሁ ቆይታ የማደርግ ይሆናል። እዚህ ስቱዲዮአችን ደግሞ ለዚህ ጉዳይ የሆነን ዘንድ እንግዳ አጋብዘናል። እንግዳችን ዶክተር መክሊት ብርሃኔ ይባላሉ። በአለርት ሆስፒታል የፕላስቲክና reconstructive ቀዶ ጥገና ሐኪምና የዲፓርትመንቱ ኃላፊ ናቸው። ስለመጡ እናመሰግናለን። ተመልካቾቻችን ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን። ከመልእክቶች በኋላ ተመልሰን ሰፋ ያሉ ጉዳዮችን እናነሳለን። አብራችሁን ቆዩ።
ኮባንክ አልሁዳ ለዘንድሮ ሁጃጆች ሁሉ ሐጁን መብሩር እንዲሆንሎ እየተመኘ፣ እርሶም የዘወትር ምኞቶ የሆነውን ታላቁ ጥሪ ለበይክ ሊሉ አላህ ወፍቆ ለዘንድሮ የሐጅ ጉዞ በመዘጋጀት ላይ ከሆኑ የክፍያ ሂደቱን ማሳለጡን ለእኛ ይተውት። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባዘጋጀው የምዝገባ ማዕከላት ተመዝግበው የክፍያ ኮድ ከተቀበሉ በኋላ ቢሹ በስፍራው በከፈትናቸው ጽሕፈት ቤቶች አሊያ በቅርንጫፎቻችን ተቀብለኖ የክፍያ ሂደቱን ለማፋጠን አለንሎ። በተጨማሪም ለጉዞ የሚያስፈልጎትን የውጭ ምንዛሬ ይዘውበት በመሄድ የሚገለገሉበትን ሐላል ማስተር ካርድ ያቀረብን መሆኑን በደስታ እየገለጽን እውነተኛ አጋርነታችንን እናረጋግጥሎ። ኮባንክ አልሁዳ፣ እውነተኛ አጋሮ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት የኢትዮጵያ መድን ድርጅት።
ተመልሰናል ተመልካቾቻችን። ጤናው ቤቶ ፕሮግራማችን ከመልእክት ተመልሷል። ቀደም ሲል እንዳስተዋወቅናችሁ ዛሬ ቃጠሎ እና የቃጠሎ ሕክምናን በተመለከተ ሰፋ ያለ መረጃ ወደ እናንተ እናደርሳለን ብለናል። ቀደም ሲል እንዳስተዋወቅኳችሁ ዶክተር መክሊት ብርሃኔ በአለርት ሆስፒታል የፕላስቲክና reconstructive ቀዶ ጥገና ሐኪምና የዚህ department ደግሞ ኃላፊ ናቸው። በድጋሚ እንኳን በሰላም መጡ።
እንኳን በሰላም ቆየኸኝ።
ለግንኙነት ለወሬ ለጨዋታውም እንዲመች በአንቺ እያልኩ ብቀጥል ደስ ይለኛል። ቀደም ሲል ስለተፈቀደልኝ እንኳን በሰላም መጣሽ። በቅድሚያ እስኪ ብዙ ጊዜ ቃጠሎ ስንል የእሳት አደጋ ነው ብዙዎቻችን አእምሯችን ላይ የሚመጣው ወይም የምናስበው እሱ ነው። ቃጠሎ ስንል ወይም የቃጠሎ አደጋ ስንል የትኞቹ ቃጠሎዎች ናቸው? እናንተስ በስራ ሂደት ብዙ ጊዜ የሚያጋጥሟችሁ የቃጠሎ አደጋዎች የትኞቹ ናቸው ዶክተር?
እሺ፣ በመጀመሪያ ማመስገን የምፈልገው በጣም ትኩረት የሚፈልግ ነገር ግን እስካሁን በሚዲያውም ብዙ ትኩረት ያላገኘ ስለ ቃጠሎ ርዕስ አድርጋችሁ በመምጣታችሁ እና እኛን በመጥራታችሁ በጣም አመሰግናለሁ። ሲቀጥል ስለ ቃጠሎ ስናወራ ልክ ነው። አሁን ቃጠሎ ሲባል የሁሉም ሰው መጀመሪያ ላይ የሚመጣው የእሳት ቃጠሎ ነው። ግን ብዙ አይነት ቃጠሎ አለ። እኛም በሕክምናው በኩል የምናገኘው አደጋም ሲፈጠር የሚፈጠሩ ብዙ አይነት ቃጠሎዎች አሉ። አንደኛውና በጣም እንዲያውም በተደጋጋሚ የምናየው በውሃ ወይም ደግሞ በፈላ ፈሳሽ ነገር መቃጠል ነው። ብዙ ጊዜ ህጻናት ላይ የሚያጋጥመን የፈላ ፈሳሽ እና scald burn እንለዋለን ወይም ደግሞ የፈላ ፈሳሽ እሱ መቃጠል ነው። ሌላው የእሳት አደጋ የምንለው ወይም flame burn የምንለው ነው። ሌላው በሁለተኛ ደረጃ የሚያጋጥመን ማለት ነው። ሌላው ደግሞ የኤሌክትሪክ መቃጠል ነው። የኤሌክትሪክ መቃጠል በተለይ በአሁኑ ጊዜ ባለው የኮንስትራክሽን መጨመር እያየን እያጋጠመን ያለው እየጨመረ የመጣው ነገር ደግሞ የኤሌክትሪክ መቃጠል ነው። ሌላ የኬሚካል የኬሚካል መቃጠልም እንደ በ burn ውስጥ ነው የሚካተተው። አሲድ ሊሆን ይችላል፣ burn ሊሆን ይችላል። የኬሚካል መቃጠል ሌላው ነው። ብዙ ጊዜ እኛ ጋር የማያጋጥመን ግን በውጭ ሀገር ያለ ደግሞ radiation የምንለው የጨረር መቃጠል፣ እሱም ከቃጠሎ ውስጥ።
የፀሐይ ጨረር ወይም
የፀሐይ ጨረር ሳይሆን radiation፣ አሁን power plant እንደዚህ ያላቸው ኒውክሊየር ምናምን የሚያበለጽጉ ሀገራት እዛ ላይ radiation injury ዎች ይኖራሉ እና እነዚህ የጨረር መቃጠል የምንላቸው ናቸው። የፀሐይ ጨረር መቃጠል እንደ አለው category፣ ግን እሱ እንደ ምንድን ነው በፈላ ውሃ መቃጠል አይነት ስለሆነ present ሲያደርግ ሲመጡ የሚታየው፣ የፀሐይ ጨረር መቃጠል ቀለል ያለ የምንለው በዛ ውስጥ የሚካተት ነው።
እንግዲህ ቃጠሎም ስንል ያው ቀደም ሲል እንዳልናቸው እነዚህ ነገሮች ነው እየዘረዘር የምናየው ብለናል እና እንግዲህ ይህንን ፕሮግራም ለመስራት መገናኘት ስንጀምር በስልክ የላኩልኝ የህፃናት አደጋ የደረሰባቸውን አይቼ ነበረ። ምናልባት ለዚህ ለቴሌቪዥንም በጣም አስቸጋሪ ስለሆነ ለማየት ለእይታም በጣም ስለሚከብድ ነው እዚህ ላይ ያላቀረብ ነው እና በስራ ሂደት ከአእምሮ የማይጠፋ፣ ምናልባት በስራ ካጋጠመሽ ከአእምሮ የማይጠፋ በጣም ከባድ የምትይው ካጋጠሙሽ እስኪ አንድ ሁለት የተወሰኑ ታሪኮችን ብትነግሪኝ ደስ ይለኛል፣ ወደ ሌሎች ጉዳዮች ከመግባት በፊት።
እሺ፣ ያው የተላከው ፎቶዎች እንዲያውም ቀለል ያሉት ብዬ የላኳቸው ናቸው እና እንግዲህ ምን ያህል ደግሞ ያላኳቸው ምን ያህል ሊኖሩ እንደሚችሉ ማሰብ ይቻላል። እና ብዙ ጊዜ የሚያጋጥመን የህፃናት ነው። የፈሳሽ ውሃ ሊሆን ይችላል፣ ወተት፣ ቡና እንደዚህ የመቃጠል ብዙ ጊዜ ያጋጥመናል። ግን በጣም ጭንቅላቴ ላይ ቀረ ብዬ የማስበው አንድ ሁለት ታካሚዎች አሉ። አንደኛው የህፃን ነው። 8 አመት 9 አመት ልጅ ብትሆን ነው እና እችን ልጅ ያገኘኋት እኔ general practitioner በሆንኩ ጊዜ በክፍለ ሀገር ውስጥ በምሰራ ሰዓት ነው ያገኘኋት። እና የተለመደ ነው እኛ ሀገር ገጠሩ አካባቢ የእንጨት ለቀማ ይወጣሉ አይደለ? ልጆች ናቸው። 9 አመት 8 አመት ቢሆናት ነው እች ልጅ እና እንጨት ለቀማ ነው የወጣችው። ለቅማ ስትመለስ ዝናብ ነበረ፣ ይመታታል፣ ያበሰብሳታል፣ ልብሷን በርዷታል እና ቤት ውስጥ ማንም የለም። እዛው አካባቢ የለቀመችው እንጨት ከዛ ላይ የተወሰነ ወስዳ ታቀጣጥላለች ለመሞቅ ማለት ነው። እና ደግሞ ያው የተለምዶ የሚለበስ ቀሚስ አለ አይደለ? ሻማ ነገር ነው በገጠሩ አካባቢ የሚለበስና እሱን ልብስ ነው የለበሰችው። እሳት አቀጣጠለች እና ጀርባዋን ለማሞቅ ጀርባዋን ትሰጣለች ማለት ነው። እና ሙቀቷ አልደርስ ሲላት እየተጠጋች እየተጠጋች ትመጣለች እና ይሄ ቀሚሱ እንዳልኩ ሻማ ስለሆነ በቀላሉ የሚቀጣጠል በቀላሉ እሳት የሚይዝ ነው እና ይይዘዋል ማለት ነው። እና ጀርባዋ እንዳለ ነው የተቃጠለው። በወቅቱም ቶሎ ደርሶ የሚያጠፋላትም አልነበረም። ብዙ ደረጃ ደርሳ ነው እኛ ጋር የመጣችው እና በጣም ጭንቅላቴ ውስጥ የቀረው የዚች ልጅ፣ እንግዲህ አስበው የ8 ዓመት ልጅ፣ አሁን እኛ ከተማ ውስጥ አሁን ብታስበው ብቻውን አይሆንም ወይ ከወላጅ ጋር ነው ያለው አይደለም፣ እንጨት ምናምን ሊለቅም እሳት መንካትም የለበትም የምንለው ነው አይደለ? እና የሚያሳየን ያለን የሀገሪቷ ደረጃ የኑሮ ደረጃ ምን እንደሆነ፣ እቺ ልጅ ኢትዮጵያ ውስጥ ስላለች ነው አይደለ ይሄ ነገር እየተካሄደ ያለባት እንጂ የሆነ ሀገር ብትሆን ለምሳሌ በደንብ ትምህርት ቤት እየሄደች ምናምን የምትቀጥል ሰው ናት እና ያላት የቃጠሎ ደረጃ በጣም ከባድ ነበር። ጀርባዋ ሙሉ ተቃጥሎ ነበር። በጣም ስቃይ ውስጥ ነበረች እና መጨረሻውም ጥሩ አልነበረም የነበረው ውጤቱ። እና ይህን ነገር ሳስበው እቺ ልጅ እዚህ ኢትዮጵያ ውስጥ በመሆኗ የደረሰባት ነገር እንዳለ ሆኖ ከእንደገና ደግሞ መከላከል የምንችላቸው ነገሮች ብዙ ነበሩ። በመሀል በመሀል ሰው ቢኖር ኖሮ፣ ቢያስቆማት ኖሮ፣ ስትቃጠል አጠገቧ ሰው ቢኖር ኖሮ፣ ቢኖራት ስለ እሳት ምን እንደሆነ አስተሳሰቡ ምናምን ቢኖራት ይሄን ነገር አታረግም ነበርና መቃጠል ብቻ ሳይሆን ከበስተኋላው አብሮት ይዞ የሚመጣው ነገር ያሳየናል ብዬ አስባለሁ። ሌላው አንደኛው መጨመር የምፈልገው ምናልባት ለህብረተሰቡም ያስተምራል ብዬ የማስበው የተለያየ ቤንዚን ምናምን በሌለበት ቦታ ላይ በኮንቴነር ያስቀምጣሉ ይመስለኛል አይደለ? እንደዛ አድርገው ይሸጣሉ። ጋዝ፣ ቤንዚን እንደዚህ ቤንዚን ማደያ የሌለበት ወጣ ያሉ የሀገራቸውን ቦታዎች ማለት ነው፣ ክፍለ ሀገሮች እና ሲመጣ ወንድ ነው። እኛ ጋር almost ወደ 80% አካባቢ ነው የተቃጠለው። 80% ምናልባት በኋላ በደንብ አብራራ ይሆናል በ percent ምን ማለት እንደሆነ። ከጠቅላላ የአካሉ 80% ተቃጥሏል ማለት ነው። ሲመጣ በጣም ጥሩ ሁኔታ ላይ አልነበረም፣ ወንድ ነው እና የነበረውን ሁኔታ እንዴት እንደተከሰተ እሳቱ ምናምን ስንጠይቅ እንግዲህ እሱ ይሸጣል፣ በኮንቴነር አድርጎ ቤንዚን ነው የሚሸጠው። ቤንዚኑን ቤት ውስጥ ነው የሚያስቀምጠው። መብራት የለም ቤት ውስጥ እና በኩራዝ ነው የሚጠቀም። ይሄን ሲያደርግ ቆይቷል። ለእሱ አዲስ አይደለም። ኩራዝ እያበራ ቤንዚን እዚያ አጠገቡ አለ። ግን ያቺ ማታ አጋጣሚው ኩራዙ ይወድቃል ቤንዚሉ ላይ እና ቤቱ እንዳለ ነው የተቃጠለው። ቤት ውስጥ ሚስቱ እና ሁለት ህጻን ልጆቹ ነበሩ። እነሱ አልወጡም በህይወት። ከዛ እሱ አዎ አርፈዋል። እነሱ በህይወት አልተረፉም። ህጻን ሁለት ልጆችና እናት። እሱ ጎረቤት ደርሶ አውጥቶታል። ግን 80% አይደለም እኛ ሀገር ላይ፣ የውጭ ሀገር ላይ፣ የታደጉት ሀገር ላይ የመኖር chance ኡ በጣም ዜሮ ነው። ስለዚህ እሱም ህይወቱ አለፈ ማለት ነውና ምናልባት አስተማሪ ይሆናል ብዬ የማስበው ተከታታይ ነገሮች routine ነው ብለን ልናደርግ እንችላለን። ይሄ ሰው ሁሌ ኩራዝ ያበራል፣ እዛ ጋር ቤንዚን አለ፣ ምንም ችግር የለውም፣ ይቀጥላል ህይወቱን። ግን አንድ አጋጣሚ ሲፈጠር 100% ነው። አሁን የዛ ቤተሰብ 100% አለቁ ማለት ነው። ስለዚህ መከላከል የምንችለውን ነገር መከላከል አለብን። ነገሮችን ለአጋጣሚዎች መተው የለብንም። በተለይ በተለይ እሳትና እሳትን የሚያያይዙ ነገሮች ላይ ለአጋጣሚዎች መሆን የለበትም። ሲሆን ለዛ ቤተሰብ 100% ነው የሚሆነው አይደለ? ከሌለ አይደለም። ሲሆን ግን ለቤተሰቡ 100% ነው የሚሆነውና በጣም ያው ብዙ አሉ ታሪኮች፣ ግን አዎ ለማስተማር ብዬ ያሰብኳቸውን ነው የነገርኩ።
እንግዲህ ከአኗኗራችን ቀደም ሲል እንደተባለው የምንኖርበት ሁኔታ፣ ከስራው የተጋላጭነቱ፣ እነሱ ነገሮች ወደ በኋላም የምናያቸው ይኖራሉ። ከሕክምና ጫናው እንዴት ነው የሚገለጸው? በሀገራችን ሊሆን ይችላል፣ በውጭውም ዓለም በጣም በርካታ ወጪ ከሚያስወጡ ሕክምናዎች እንዲሁም ረጅም ጊዜ ከሚወስዱ ሕክምናዎች መካከል አንዱ ስለሆነ ምንድን ነው የሚያስከትለው ጫና ማለት እንችላለን? በአጠቃላይ በጤና ስርዓቱ ላይ ሊሆን ይችላል፣ እንደ ሀገርም የሚፈጥርብን ጫና ምንድን ነው ማለት እንችላለን?
የዓለም አቀፉን መጀመሪያ ልግለጽና ወደ ሀገራችን እመጣለሁ። ግን አሁን ዓለም አቀፍ የዓለም የ WHO ምንድን ነው burn የሚናገረው? የተረሳው የህብረተሰቡ አስከፊው ገጽታ ወይም ደግሞ የተረሳው የህብረተሰቡ crisis፣ public health crisis ነው የሚለው እና አለ፣ ግን እንደ ተረሳ ነው። በቃ በአብዛኛው ቦታ ተረስቶ አሁን ትኩረት የሚሰጠው ለተለያዩ የካንሰር ሊሆን ይችላል፣ ሌላ አደጋም ሊሆን ይችላል፣ የመኪና አደጋም እንደዚህ አይነት ነገሮች ናቸው የቀጠሉና እየተረሳ ያለ ግን ትልቅ ጫና ህብረተሰቡ ላይ የሚያደርስ ብሎ ነው የሚገልጸው። እና ያደጉት ሀገር ላይ አሁን ብናይ በአንድ የተቃጠለ ሰው የሚፈጅበት ወጪ ብለን ብናስብ በጣም ወጪ የሚፈልግ ነገር ነው። Resource በጣም ይፈልጋል አንድ ሰው ከተቃጠለ በኋላ ያለው ነገር ማለት ነው። እና በተደረጉ ጥናቶች አሁን በ US በአሜሪካ ውስጥ አንድ ሰው ተቃጥሎ መልሶ ራሱን ታድሶ ወደ ነበረበት እስኪመለስ ተብሎ የስነ ልቦናዊ የአካላዊም ጉዳቱም ያ ነገር ተመልሶ እስኪመጣ ወደ 80 ሺህ ዶላር ወጪ አለው ይላል። ለዚህ እሱን ስትመጣ ወደ 50 ሚሊዮን አካባቢ ይሆናል ማለት ነው ወይ ከዛ በላይ። እና ይሄ ያደጉት ሀገር ላይ ነው። ስለዚህ በጣም ወጪው በጣም ብዙ ነው። Burn የቃጠሎ ሕክምና ወጪው ብዙ ነው። ለዛም ነው ጥንቃቄ ላይ በይበልጥ ትኩረት አለብን ብለን የምንናገረው። ወደ ሀገራችን ስንመጣ ደግሞ ወደ ኢትዮጵያ ካሉት emergency በድንገተኛ ከሚመጡ አደጋዎች አጠቃላይ ከሚይዙት ወደ 9% የሚሆነው የቃጠሎ ነው። 9% ማለት ወደ 9 ሚሊዮን፣ 9.9 ሚሊዮን አካባቢ ማለት ነው። ቀላል አይደለም። 9% ስንል ትንሽ ሊመስላል እንጂ 9.9 ሚሊዮን ህብረተሰብ በቃጠሎ ይመጣል በእያንዳንዱ በድንገተኛ ቦታ ላይ ማለት ነው። ከዛ ውስጥ ደግሞ አብዛኛው ወደ 40% ምናምን 40% የሚሆነው ህጻናት ናቸው። ህጻናት ናቸው፣ ከ5 ዓመት በታች የሆኑ ማለት ነው ህጻናት ናቸው። እነዚህ ደግሞ ለማከም በጣም ከባድ የሆነ፣ ውጤታቸውም እንደምንፈልገው የማይሄድ፣ በጣም ካሉት ከህብረተሰብ ክፍሎች እንትን ተጋላጭነት ያላቸው ናቸው ህጻናት። ለማከምም ደግሞ ከባድ የሆነ ነው። ይህን ደግሞ ስናስብ ወጣቱንም ወይም ደግሞ አዋቂን ደግሞ በምናይ ጊዜ በቃጠሎ በ flame ወይም ደግሞ በቃጠሎ እሳት አደጋ ወደ 30% ምናምን የሚሆነው ደግሞ አዋቂ ነው የሚመጣው። ያ ሰው አሁን የምናስበው ቤተሰብ አለው፣ ቤተሰብ የሚያስተዳድር ይሆናል፣ የተለያየ ስራ አለው። ስለዚህ ለሀገሪቷ የሆነ ኢኮኖሚ ድርሻ የሚሰጠው አለ። ስለዚህ ያ ነገር ሁሉ ይቆማል። ስለዚህ ስናስብ የቃጠሎን ሕክምና እንደ አንድ ሰው ሳይሆን እንደ ሀገሪቷ በጣም ትልቅ ጫና ያለው፣ በጣም resource የሚፈልግ እና የባለሙያም የሚፈልግ፣ ብዙ ባለሙያዎችን የ reconstructive surgery የ plastic surgery ብቻ ሳይሆን የስነ ልቦና፣ የስነ ምግብ nutritionist፣ ነርሶች፣ ሐኪሞች ብዙዎች የሚያቅፍ ስለሆነ ብዙ resource ይፈልጋል። ስለዚህ ያንን ደግሞ በእኛ ሀገር ባለው ወቅታዊ ሁኔታ ይህንን ተግባራዊ አድርጎ የምንፈልገው አይነት ውጤት ለማግኘት ብዙ resource ይጠይቀናል ማለት ነው። ስለዚህ በተቻለ መጠን መከላከሉ ላይ ብናተኩር፣ ደግሞ ከተፈጠረ ደግሞ ሁሉን ነገር ያቀፈ burn unit እንለዋለን ወይም ደግሞ የቃጠሎ ማዕከል ሁሉን ነገር ያለ ያቀፈ መኖር አለበት በሀገራችን። ይህንን ስናይ አሁን
አሁን ያለው እሱ አቤትና የካቲት ነው።
በአዲስ አበባ ነው። በአዲስ አበባ ነው። አሁን የመጀመሪያው የቃጠሎ ማዕከል የካቲት ሆስፒታል ለብቻው burn unit ተብሎ የቃጠሎ ማዕከል አለ የካቲት ውስጥ። እሱ ነበር የመጀመሪያው የተቋቋመው በ2000 በ European አቆጣጠር የመጀመሪያው የ burn unit የተከፈተው። ከዛ በኋላ ቀጣይ ያሉ ግን እንደ ሀገሪቷ አምስት ናቸው አጠቃላይ። የተለያየ ክፍለ ሀገራትን ብናስብ አምስት ናቸው አጠቃላይ። እነዚህ ስንት አልጋ አላቸው ብትለኝ ወደ 74 አልጋ ነው አጠቃላይ ያለው። ስለዚህ 74 አልጋ ለ110 ሚሊዮን ስታካፍለው ወደ 1.5 ሚሊዮን ለአንድ አልጋ ለ1.5 ሚሊዮን አካባቢ ማለት ነው። እና ምን ያህል እንደሆነ ወደ ኋላ የቀረ ነው ማሰብ ትችላለህ እዚህ ላይ። ለዚህ ያ ነገር ከተፈጠረ እነዚህን ሰዎች ትክክለኛው የሆነ የቃጠሎ ማዕከል ውስጥ አስገብቶ ለማከም ምንም አይነት የሚበቃ resource ም የለንም፣ አልጋም ብታስብ ማዕከልም የለንም። የጤና ባለሙያዎችን ለምሳሌ ልንገር፣ በዋናነት የ burn unit ኡን ወይም ደግሞ የቃጠሎ ማዕከሉን ይመራሉ የሚባለው የ plastic ና reconstructive surgery ነው። እነሱን አሁን ብናይ ወደ 69 ነን አሁን ባለን ሁኔታ እንደ ሀገር 69 ሐኪም ነው ያለው plastic ና reconstructive surgery። ይሄ ከተወሰነ ዓመታት በፊት በጣም ጥቂት ነበር፣ በጣም ጥቂት፣ አራት ወይ እንደዚህ አምስት ቢሆኑ ነበር እና ለውጥ አለ። ግን አሁን 69 ሐኪም ለ110 ነው የምናስበው፣ still ገና ወደ ኋላ ነው። የሌላውም ሐኪሞች ስታይ ስነ ልቦናም ሐኪም ብታስብ፣ physiotherapist፣ ይሄ መልሶ ማደስ የሚባል እንደዛ ማድረግ የሚችል፣ የነርስንም እንደዚህም ብናስብ እውቀት ከእውቀት ጋር ማለት ነው። እውቀት ያለው፣ ስለ ቃጠሎ ሕክምና በደንብ እውቀት ያለው እንዴት አድርጎ ያንን ሰው ማከም ይችላል፣ ማዕከሉ እንዴት አድርጎ መምራት ይችላል ብለን ስናስብ በጣም ጥቂት ሰው ነው ያለውና የሚያሳየው ጫና ይሄ አሁን በሀገሪቷ ላይ ትልቅ ጫና እንዳለ ነው። ትኩረትም እንደሌለ እንደሚገባውና እንዳልተሰጠው ያሳያል።
እስኪ ደረጃዎቹን እኔ ምናልባት የቆይታቸውን ጊዜ ልናይ እንችላለን። አንዳንዶቹ በቶሎ የሚድኑ ሊሆኑ ይችላሉ። አንዳንዶቹ ደግሞ ረጅም ጊዜ የሚወስዱ፣ ቀደም ሲል እንደተባለው በጣም ብዙ አንድ ላይ ሕክምና የሚያስፈልጋቸው አይነት ሕክምናዎች ሊኖሩ ይችላሉ። እናንተ የምትለዩባቸው መንገዶች አሉ ወይ? ደረጃዎች አሉት?
አሉ። አዎ፣ ደረጃ እንሰጠዋለን። አነስተኛ ደረጃ፣ መካከለኛና ከፍተኛ፣ mild፣ moderate፣ severe ብለን እንከፍለዋለን። ማንኛውም የተቃጠለ ታካሚ ሲመጣ ማለት ነው። በምንድን ነው የምንከፍለው? የተለያዩ መንገዶች አሉን። አንደኛው ምንድን ነው? ጥልቀቱ ነው። ምን ያክል ጠልቆ ገብቷል ቃጠሎ የሚለው ማለት ነው። ስለዚህ ቆዳችን አለ። ቆዳችን ደግሞ የተለያዩ ክፍሎች አሉት ወይ layer ኦች አሉት። ስለዚህ የውጨኛው ብቻ አካል ወይም epidermis የምንለው ብቻ ከተቃጠለ first degree ወይ የመጀመሪያ ደረጃ የምንለው ነው። አሁን ይሄ የሆነ ለምሳሌ የጋለ ነገር ቢያቃጥለን፣ በጣም ፀሐይ ላይ ረጅም ሰዓት ቆይተን ቢያቃጥለን፣ ቀይ የመሆን ነገር እና ህመም ያለው፣ ውሃ አይይዝም፣ ቶሎ ይድናል። እንደዚህ አይነት ናቸው። ቀላል ብለን የምናስባቸው ናቸው እነዚህ ከጥልቀት አንጻር። ሁለተኛ ደረጃ ብለን የምናስበው ደግሞ ይሄ ሁለተኛው layer ላይ፣ ሁለተኛው ደረጃ ላይ የቆዳችን ክፍል የገባ ወይ ወደ dermis ኡ የደረሰ ማለት ነው። እንደዚህ ሲሆን ምንድነው? ውሃ የመቋጠር ነገር አለው፣ በጣም ህመም አለው፣ ቀይ የመሆን፣ ዙሪያው የመቅላት የመቆጣት አለው እና ህመም አለው፣ ውሃ ይቋጥራል። እነዚህ በተመላላሽ ማከም የምንችላቸው ናቸው። አብዛኛው ጊዜ ብዙ ቦታ ካልያዘ ወይም ደግሞ በጣም የሚያሳስበን ቦታዎች አሉ። ለምሳሌ ፊት፣ እጅ ሊሆን ይችላል፣ መገጣጠሚያ ቦታዎች፣ እነዚህ ቦታዎች ካሉ ስለሚያሳስበን አስተኝተን ልናክም እንችላለን። ከዛ ውጪ በተመላላሽ ልናክማቸዋለን። ከዚህ በኋላ ያሉት ግን በጣም አስከፊዎቹ ናቸው። ከዚህ በላይ እየጠለቁ የመጡት ማለት ነው። ስለዚህ በጠለቁ ቁጥር አሁን ሶስተኛ ደረጃ፣ አራተኛ ደረጃ ብለን የምንመድባቸው አሉ። እነሱ pain የላቸውም፣ ህመም የለውም።
ስታየውም ቀይ አይደለም፣ ጥቁር ነገር እንደ ቆዳ ነገር ይመስላል። እና ህመም ስለሌለው ብዙ ጊዜ ሰው በቃ ህመም ከሌለው ብዙ አስከፊ አይደለም ብሎ ሊያስብ ይችላል። ግን ህመም መኖሩ እንዲሁም ጥሩ ነው። የተሻለ superficial ወይም ደግሞ ከላይ ቀለል ያለን መሆኑን ያሳየናል። ህመም የለውም፣ ይጠቁራል፣ እንደ ቆዳ ነገር እንትን ይኖረዋል እና ያ ሲሆን እየበለጠ ይሄዳል። ስለዚህ በዚህ መሰረት እንከፍላቸዋለን ማለት ነው። ሌላው ምንድነው? በሰውነታችን 100% ነው አንድ ሰው አይደለ አካሉ፣ ከዛ በ percent ደግሞ እንከፍለዋለን። ስለዚህ የተቃጠለው የምንቆጥረው እነዚህ ያልኩ አሁን ከሁለተኛ ደረጃ በደንብ ጥልቅ የገቡትና ከዛ በላይ የሆኑትን የተለያየ መንገድ አለ የምንቆጥርበት። እሱ ከ20% በላይ ከሆነ ለአዋቂ severe ብለን ወይም ደግሞ አስከፊ ብለን የምንመድበው ነው። ለህጻናት ደግሞ ከ10 በላይ ከሆነ አስከፊ ብለን የምንመድበው ነው።
እሺ፣ ይቅርታ አቋረጥኩኝ። አንድ ስልክ እናስተናግድና እዚሁ ላይ እንመለሳለን። Hello፣ ጤና ይስጥልን።
አብሮ ይስጥልኝ።
ማን እንበል እንተዋወቅ፣ ከየት ነው የሚደውሉልን?
መምህር ያሲን ይባላል።
እሺ።
ቡርጂ ዞን።
እሺ፣ ጥያቄ አስተያየት ካለው መቀጠል ይችላል።
እሺ፣ አመሰግናለሁ። ያው ርዕሱ የቀረበው አስተያየት ለመስጠት ነው እና ጥያቄም አለኝ እና ከቃጠሎ ጋር ተያይዞ ብዙ ጊዜ እንደዛ ሲከሰቱ በተለይ ህጻናት ላይ ሲሆን እናያለን እና ብዙ ጊዜ አንድ ይሄ ነገር ከተከሰተ በኋላ ምንድን ነው መደረግ አለበት? ቅድመ ጥንቃቄ ይሁን ወይም first aid ምን አይነት መወሰድ አለበት? አንድ ጊዜ ማስታውሰው እንዲህ ህፃን ሊጥ ውስጥ ገብቶ አብሲት ውስጥ ማለት አብሲት ውስጥ ገብቶ በጣም የተጎዳበትና ምን ማድረግ እንዳለብን የጠፋበት ሁኔታ አለና አብዛኛው በይሄ ፕላስቲክ ውስጥ ይይዛል። አንዳንድ ሰው ይይዛል፣ አንዱ ጨርቅ ውስጥ ይይዛል፣ አንዱ ውሃ ይደፋበታል፣ ደግሞ የቀዘቀዘ ሊጥ ይደፉታል እና ማድረግ የጠፋበት ሁኔታ አለና መጨረሻ ላይ ግን አለመታደል ሆኖ ህፃኑ በሕይወት ሊተርፍ አልቻለም እና ሆስፒታል ሄዶ ክትትልም ሲደረግ ነበረ። ግን ምን ጉዳቱ ነበረ በጣም።
የተሰማን አይደለም። መምህር ያሲን፣ በደንብ እየተሰማን አይደለም እያሉ ነው ያሉት።
አይሰማም ማለት አሁን እንደዚህ አይነት ጉዳት የደረሳቸው ብዙ ጊዜ ህጻናት ይገጥማቸዋል እና ምን ማድረግ አለብን? ለምሳሌ አንድ የተቃጠለ አንድ ህፃን
ምን ማድረግ አለብን ነው።
አዎ፣ እና ያ ህፃን በጣም መጨረሻ ላይ ሊጠቅም አልቻለም። ግን ምን ማድረግ እንዳለብን የጠፋበት ሁኔታ አለ እና ርዕሱ በጣም ወቅታዊ ነው የሚለውን ነገር ነው።
በጣም እናመሰግናለን።
አመሰግናለሁ።
እሺ፣ እናመሰግናለን። ምናልባት ወደ በኋላ የምናነሳቸዋለን ብለን ካሰብናቸው ጉዳዮች መካከል እዚህ ከሊጥ የማድረግና ሌሎች ነገሮችን ማድረግ የለብንና የሌለብን ነገሮችን ወደ ኋላ እናነሳቸዋለን ብለናል። ምናልባት ቅድም ስንት percent የሰውነት ክፍላችን እንደተጎዳ የሚለውን እሱ እናጠቃልና ወደ መልእክቶች እንሄዳለን።
እሺ፣ ስለዚህ ያው እየከፈልናቸው ነበረ፣ ቀላል፣ መካከለኛና ከፍተኛ ደረጃ ብለን። ስለዚህ አሁን በ percent አሁን ደግሞ ስናይ አንድ ሰው ሙሉ አካሉ 100 ነው። ከዛ ውስጥ ምን ያክሉ ተቃጠለ የሚላል። ስለዚህ ለአዋቂ ከ20% በላይ ወይ ከ20% በላይ ከተቃጠለ አስከፊው ነው ወይም severe ነው ብለን እንከፍለዋለን። የህጻናት ደግሞ ከ10 በላይ ከሆነ ይሄ ያሳስበናል ማለት ነው። ሌላ ደግሞ የቃጠሎ አይነት ነው። ማንኛውም አሁን የኤሌክትሪክ መቃጠል ከሆነ ማንኛውም የ percent የጥልቀት ምናምን አያሳስበንም። ኤሌክትሪክ ከሆነ ይሄ አስከፊ ነው ብለን የምንመድበው ነው። ኬሚካል ከሆነ እነዚህም አስከፊ ብለን የምንመድበው ነው ማለት ነው። ስለዚህ በዚህ ተከፍሎ አስከፊ ከሆነ ወይም ደግሞ severe የምንለው ግዴታ burn unit ያለበት፣ የቃጠሎ ማዕከል ያለበት ቦታ መጥቶ መታከም አለበት ማለት ነው። እነዚህ ከዛ በፊት ያሉት ግን ማንኛውም የመጀመሪያ ደረጃ ሕክምና ተሰጥቷቸው እየታዩ አስፈላጊ ከሆነ ወደ ማዕከሉ መላክ ይችላል የሚለውን ያሳያል።
እሺ፣ በጣም እናመሰግናለን ተመልካቾቻችን። ጤናው ቤቶ ፕሮግራማችን እየተከታተላችሁ ትገኛላችሁ። መልእክቶች እንዳሉ ተነግሮኛል። መልእክቶችን ሰምተን ቀደም ሲል የተነሳውም ጥያቄ ሌሎችን የምናነሳቸው ጉዳዮች አሉ። ቆይታችሁ ከኛ ጋር እንድታደርጉ በአክብሮት እንጋብዛለን።
ኮባንክ አልሁዳ ለዘንድሮ ሁጃጆች ሁሉ ሐጁን መብሩር እንዲሆንሎ እየተመኘ እርሶም የዘወትር ምኞቶ የሆነውን ታላቁ ጥሪ ለበይክ ሊሉ አላህ ወፍቆ ለዘንድሮ የሐጅ ጉዞ በመዘጋጀት ላይ ከሆኑ የክፍያ ሂደቱን ማሳለጡን ለእኛ ይተውት። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባዘጋጀው የምዝገባ ማዕከላት ተመዝግበው የክፍያ ኮድ ከተቀበሉ በኋላ ቢሹ በስፍራው በከፈትናቸው ጽሕፈት ቤቶች አሊያ በቅርንጫፎቻችን ተቀብለኖ የክፍያ ሂደቱን ለማፋጠን አለንሎ። በተጨማሪም ለጉዞ የሚያስፈልጎትን የውጭ ምንዛሬ ይዘውበት በመሄድ የሚገለገሉበትን ሐላል ማስተር ካርድ ያቀረብን መሆኑን በደስታ እየገለጽን እውነተኛ አጋርነታችንን እናረጋግጥሎ። ኮባንክ አልሁዳ፣ እውነተኛ አጋሮ።
አባዬ፣ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ ቁጥር 1278/2015 አንቀጽ 17፣ 18፣ 19 በተሰጠው ስልጣንና ኃላፊነት መሰረት በመላ ሀገሪቱ የሚገኙ ቴሌቪዥኖችን የመመዝገብ፣ ፍቃድ የመስጠት፣ ፍቃድ የማደስ እንዲሁም በእያንዳንዱ ቴሌቪዥን ከተገዛበት ዓመት ጀምሮ በየዓመቱ 120 ብር የአገልግሎት ዋጋ ለመቀበል ስልጣን ተሰጥቶታል። ስለሆነም ሐዋሳ ደቡብ ሬዲዮና ቴሌቪዥን ድርጅት በሚገኘው የኤቢሲ ሐዋሳ ስቱዲዮ ቢሮ፣ ሻሸመኔ ከዋናው ቴሌ ወረድ ብሎ አለ በጅምላ አጠገብ በሚገኘው የሻሸመኔ ኤፍኤም ጣቢያ ቢሮ፣ ወላይታ ሶዶ አራዳ ጊዮርጊስ ቤተ ክርስቲያን አጠገብ በሚገኘው አዲሱ የኤቢሲ ስቱዲዮና ጎላ ሰፈር በሚገኘው የኤቢሲ ሬዲዮና ቴሌቪዥን ቅርንጫፍ ማሰራጫ ጣቢያ ቢሮ፣ ሮቤ ሮቤ ከተማ መደወላቡ ዩኒቨርሲቲ አጠገብ በሚገኘው የሬዲዮ ማሰራጫ ጣቢያ ቢሮ፣ ጎባ ጎባ ከተማ ከቴሌ ጎን በሚገኘው የባሌ ጎባ ሬዲዮና ቴሌቪዥን ማሰራጫ ጣቢያ ቢሮ፣ አዶላ ወዮ አዶላ ወዮ ከተማ ከቴሌ ጀርባ በሚገኘው አዶላ ወዮ ቴሌቪዥንና ኤፍኤም ቅርንጫፍ ማሰራጫ ጣቢያ ቢሮ፣ አርባ ምንጭ ወይም ሴቻ ሴቻ አካባቢ በቀለ ሞላ ሆቴል አጠገብ በሚገኘው የአርባ ምንጭ ቅርንጫፍ ቴሌቪዥን ማሰራጫ ጣቢያ ቢሮ፣ ዲላ ዲላ ከተማ ከዶንቦስኮ ክሊኒክ ወረድ ብሎ አቤኔዘር ሆቴል አጠገብ ባለው ዲላ ቴሌቪዥን ማሰራጫ ጣቢያ ቢሮ፣ ይርጋ ጨፌ በይርጋ ጨፌ ከተማ አዲስ ከተማ ኪሎ ተራ መንደር ከደቡብ ሬዲዮና ቴሌቪዥን ድርጅት ይርጋ ጨፌ ኤፍኤም ጣቢያ አጠገብ በሚገኘው ይርጋ ጨፌ ቅርንጫፍ ቴሌቪዥን ማሰራጫ ጣቢያ ቢሮ፣ ዳውሮ ዳውሮ ታርጫ ከኦሞ ባንክ ዋናው ዲስትሪክት ጎን በሚገኘው የዳውሮ ቴሌቪዥን ቅርንጫፍ ማሰራጫ ጣቢያ ቢሮ፣ ሜጋ ሜጋ ከተማ መብራት ኃይል አጠገብ በሚገኘው የሜጋ ቴሌቪዥን ቅርንጫፍ ማሰራጫ ጣቢያ ቢሮ፣ ዶሎመና ዶሎመና ከተማ አየር ሜዳ ከፍ ብሎ በሚገኘው ዶሎመና ቴሌቪዥን ቅርንጫፍ ማሰራጫ ጣቢያ ቢሮ፣ ጊኒር ጊኒር ከተማ በሚገኘው የኤቢሲ ቅርንጫፍ ቴሌቪዥን ማሰራጫ ጣቢያ ቢሮ፣ ፊሊቱ ፊሊቱ ወረዳ አስተዳደር ቢሮ አካባቢ በሚገኘው የፊሊቱ ቅርንጫፍ ቴሌቪዥን ማሰራጫ ጣቢያ ቢሮ፣ ያቤሎ ያቤሎ ከተማ ካቶሊክ ትምህርት ቤት ጀርባ በሚገኘው የያቤሎ ቴሌቪዥን ቅርንጫፍ ማሰራጫ ጣቢያ ቢሮ፣ ሳውላ ሳውላ ከተማ ከፍተኛ ፍርድ ቤት ጀርባ በሚገኘው የሳውላ ቴሌቪዥን ቅርንጫፍ ማሰራጫ ጣቢያ ቢሮ፣ ዱራሜ ዱራሜ ከተማ ከቁጥር 1 ትምህርት ቤት በስተጀርባ በሚገኘው የዱራሜ ቴሌቪዥን ቅርንጫፍ ማሰራጫ ጣቢያ ቢሮ፣ ነገሌ ቦረና ዶሎ በር መውጫ በሚገኘው ነገሌ ቦረና የሬዲዮና ቴሌቪዥን ማሰራጫ እየቀረባችሁ እንድትከፍሉ እናሳስባለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ተመልሰናል ተመልካቾቻችን፣ ጤናው በኢትዮ ፕሮግራማችንን እየተከታተላችሁ ትገኛላችሁ። አሁንም አንድ ተመልካች እንዳለ ተነግሮናል። ሄሎ፣ ጤና ይስጥልን።
አብሮ ይስጥልን፣ ጤና ይስጥልን። እኔም ላይ
ማንም በል እንተዋወቅ እና ጥያቄ አስተያየት ካለው መቀጠል ይችላሉ።
መልካም፣ ሽፈራው ማን ያዘዋል እባላለሁ፣ ከሻሸመኔ ነው።
እሺ።
አድናቂና አድማጫችሁ ነኝና
እሺ፣ እናመሰግናለን።
ጥሩ የሆነ ሙያዊ ትምህርት የሚሰጥ ፕሮግራም እና በጣም ነው ደስ የሚለኝ ፕሮግራም ምንጊዜም። እና የመጀመሪያው ጥያቄ በእሳት አደጋ ጊዜ ከመፈጠሩ በፊት የአየር ጊዜ ኖሮ ህዝቡን የሚማርበት የግንዛቤ ስራ ቢሰራ ትንሽ ይጠቅመዋል ብዬ አስባለሁ። የግንዛቤ ስራ የአየር ጊዜ ኖሮ ቢማር። ሁለተኛው የተቃጠለው ሰው አካሉ እንዳለ ተቃጥሏልና መያዣ ቦታ ሁሉ ሊጠፋ ይችላል እና እንዴት አድርጎ መያዝ ይቻላል? ሌላው ሊጥና ዘይት ደግሞ መፍትሄ ነው በሚል የተቃጠለው ሰው ላይ የመረጨት ነገር አለ እና ይሄንስ ነገር መፍትሄ ያመጣል ወይ? Hello፣
እየሰማ ነው፣ እየሰማ ነው። ቀጥሉ።
መልካም፣ መፍትሄ ያመጣል ወይ? ሌላው ደግሞ አሁን እህታችን ስትናገር 69 ባለሙያ የተባለው አዲስ አበባ ላይ ብቻ ነው ወይስ በክልል ከተሞች አሉ? በክልል ከተሞች ደግሞ ካልተሰራጨ ይሄ ባለሙያ ምንድን ነው የታሰበው የሚል ጥያቄ ነው። አመሰግናለሁ።
እሺ፣ በጣም እናመሰግናለን። እንግዲህ ቀደም ሲልም የጠየቁት ተመልካቻችን፣ እኚህም ተመልካቻችን ተደጋጋሚ ጊዜ ያሉት እኛ በቀጣይ እናነሳዋለን ያልነው ቃጠሎ ከደረሰ በኋላ መደረግ ያለባቸውና መደረግ የሌለባቸው ነገሮች ምንድን ናቸው የሚለውን ነው። አንዳንዱ ሊጥ የማድረግ እንዲሁም ሌሎችም ቀደም ሲል ከመግባታችን በፊት ስናወራቸው የነበሩ በጣም በርካታ ነገሮችን አድርጎ ከዛ ወደ ሕክምና የመምጣት አይነት ነገሮች አሉ። ምንድን ናቸው የመጀመሪያ እርዳታ የሚባሉት በቃጠሎ ወቅት?
ስለዚህ ልክ ነው። አሁን በተለምዶ ብዙ ነገር ያቀዘቅዛል፣ ስለተቃጠለ ያቀዘቅዛል ተብሎ ብዙ ነገር እዛ የተቃጠለው ቦታ ላይ ተደርጎ የምናገኘው አለ እና እንዳልኩት ያቃጠለው ምን አይነት ነው? መጀመሪያ የፈላ ፈሳሽ ከሆነ፣ ለምሳሌ ህጻናት ሊሆን ይችላል፣ አዋቂም ሊሆን ይችላል። የፈላ ፈሳሽ ከሆነ መጀመሪያ የምናቀዘቅዘው ያን ቦታ ከተቃጠለው በላይ እንዳይጨምር ማቀዝቀዝ ነው ያለብን። የምናቀዘቅዘው በውሃ ነው። ውሃ በጣም የቀዘቀዘ ውሃ አይደለም፣ የቧንቧ ውሃ በቂ ነው። በዛ ማቀዝቀዝ ነው።
በረዶም
በረዶም አይመከርም። በረዶም ምንድነው በጣም የመቀዝቀዙ በጣም የጨመረ ስለሆነ ጭራሽ እዛ አካባቢ ያለውን የተቆጣውን አካል ጭራሽ እየጎዳው ነው የሚሄደው። ስለዚህ በረዶም ወይም ደግሞ በጣም የቀዘቀዘም ማድረግ የለብንም። ማድረግ ያለብን ፈሳሽ ውሃ፣ የቧንቧ ውሃ በዛ ማቀዝቀዝ ነው ያለብን። ከዛ ደግሞ ልብስ ሊሆን ይችላል። እዛ እጅ ከሆነ ጌጣጌጥ፣ አንገት ላይ ቀለበት፣ እንደዚህ ነገር ካሉ ሁሉን ነገር ማውጣት አለብን። ምንድነው እያበጠ ይሄዳል። የቀጣይ ምንድነው እጅ ከሆነ አሁን መጀመሪያው ትንሽ ነው፣ እየቆየ ሲሄድ እያበጠ ስለሚሄድ ቀለበት ካለ፣ ጌጣጌጥ ካለ እነዚህ ነገሮች በኋላ ለማውለቅ በጣም አስቸጋሪ ይሆናሉና ቀለበት፣ ጌጣጌጥ እንደዚህ ካለ ሁሉ ነገር ማውለቅ፣ ልብስ ማውለቅ። ካቀዘቀዝን በኋላ ወደ ሕክምና ቦታ ነው የምንወስደው። ወደ ሕክምና ቦታ ለመውሰድ ምናልባት ተመልካቻችን የጠየቁን አንደኛው እንዴት አድርገን መውሰድ እንችላለን ብዙ ቦታ ከተቃጠለ ነው የተባለው እና መጀመሪያ ያንን ቃጠሎ ማቀዝቀዝ ነው። ከዛ በኋላ ንጹህ ነገር በዙሪያችን የሚገኝ ንጹህ ነገር አልብሰን ወደ ሕክምና ቦታ መውሰድ ነው። የሚመጣ በዛ ጊዜ የሚመጣ ስለያዘን ወይ ስለ የተቃጠለን ቦታ በመያዛችን የሚመጣ ችግር የለም። ይዘን ግን ወደ ሕክምና ቦታ ግዴታ ማድረስ አለብን። ይሄ አሁን ፈሳሽ ሲሆን ነው። እንደዚህ አይነት ፈሳሽ ሲሆኑ እንደዛ ነው። ኤሌክትሪክ ከሆነ ለምሳሌ ኤሌክትሪክ source ኡ መጀመሪያ መቋረጥ አለበት ነው። መንካት አንችልም፣ ያን ሰው ለማዳን መድረስ ስለማንችል ኤሌክትሪክ ከሆነ ኤሌክትሪክ source ኡ መጀመሪያ ማቋረጥ አለብን። ከዛ በኋላ ነው እርዳታ ማድረግ የምንችለው። ኬሚካል ከሆነ ለምሳሌ አሲድ ከሆነ base neutralize ያደርገዋል ተብሎ ሌላ ኬሚካል ምናምን አይደረግም። ውሃ ነው፣ አሁንም ውሃ ነው የምናደርገው። ልብስ ምናምን እዛ አካባቢ ያለውን የነካካው ልብስ የነካው ካለ፣ መሬት ላይ የፈሰሰ ኬሚካል ካለ ከዛ ቦታ ማራቅ፣ ልብስ ማውለቅ፣ እነዚህ ናቸው መጀመሪያ የምንሰጣቸው እርዳታዎች። ሌላው ደግሞ የቃጠሎ እሳት ሲሆን ያው ድንገተኛ ስለሆነ የተቃጠለውም ሰው ወይ ለመውረጥ ነው ለመሮጥ ነው እንትን የሚለው፣ ያም ሰው አጠገብ ያለ ሰው የሚያደርገውን ሊያጣ ይችላል። ግን መጀመሪያ መቆም፣ መውደቅ እና መንከባለል ነው የሚባለው። Stop, drop, roll ነው የሚባለው። መንከባለል፣ መውደቅና መንከባለል፣ እሳቱን ለማጥፋት መሞከር ማለት ነው። በዛ መልኩ በተሮጠ ቁጥር እየበለጠ እየባሰ ነው የሚመጣው። የሆነ ነገር ውሃ ፍለጋም እንደዚህም አጠገብ ያለ ሰው ከመሄድ እሳት ከሆነ አቁሞ ያንን ሰው ማንከባለል በወቅቱ ያለውን የእሳቱን ቢያንስ የተወሰነ ያቋርጥልናል ማለት ነው። እንደዛ ነው የምናደርገው። ስለዚህ አሁን ምንድን ነው እንደ first aid ተብሎ ወይም ደግሞ እንደ መጀመሪያ እርዳታ በተለምዶ የሚደረጉ ብዙ ነገሮች አሉ። ለምሳሌ አንደኛው ብዙ ጊዜ የምናገኘው ሊጥ ተቀብቶ ያው ያቀዘቅዛል ተብሎ ስለሚታሰብ ሊጥ ተቀብቶ ይመጣል። አሁን ይሄ ግን ምንድነው አግባብ አይደለም። ምንም ሊጥ በውስጡ yeast አለው አይደለ? እርሾ የምንለው yeast ይሄ በይበልጥ ሌላ ቀጣይ ኢንፌክሽን የሚቀጥል ነገር ነው። ስለዚህ ያን ነገር እንዲሆን አንፈልግም ሊጥ መቀባት። ዘይት ወይም ደግሞ ቂቤ ይቀባል፣ ሲቀጠል ያን ቀቡት ይባላል። ግን ይሄ በጣም እንዲያውም በተቃራኒው ሊያባብሰዋል።
ለምሳሌ የአንድ እጃችን ወይ ሰውነታችን ሲቃጠል የአካባቢው አየር እኮ እንትን ይለዋል አይደል? ያቀዘቅዘዋል። ነፋሻማ መሆኑ ያ evaporate ማድረጉ ያ ያቀዘቅዘዋል። አሁን ምንድነው ዘይት ወይ ቅቤ በቀባን ቁጥር ጭራሽ ሙቀቱ እንዳይተነፍስ እያደረገ ነው ያለው። ስለዚህ ሙቀቱ ወደ ላይ አይወጣም፣ ዘግተነዋል። በ oil ወይም በቅባት ወይ በሆነ ነገር ዘግተነዋል። ስለዚህ ወደ ውስጥ ነው የሚሄደው ማለት ነው ሙቀቱ። ስለዚህ ይሄንን ቅቤ፣ ዘይት እንደዚህ አይነት ነገሮች መቀባት የለም። ሌላ የምናገኘው የጥርስ ሳሙና ወይ toothpaste ይቀባል። እንደዚህም ራሱ ውስጡ ኬሚካል አለው። በጣም ሰውነት የሚቆጣ ኬሚካል አለው አይደል? ጥርስን ለማንጻት የምንጠቀምበት ለጥሩ ትንፋሽ ተብሎ ብዙ ኬሚካሎች አሉት የጥርስ ሳሙና። ያ already የተጎዳውን ወይም ክፍት የሆነውን የቆዳችንን አካል የበለጠ እንዲቆጣና እንዲባባስ ነው የሚያደርገውና እነዚህ ነገሮችን ማድረግ በፍጹም በፍጹም ጥሩ አይደለም። ስለዚህ ውሃ አቅራቢያችን ያለ ማንኛውም ውሃ ብቻ ይሁን ውሃ ማቀዝቀዝ፣ ሰውነት ላይ ያለ ልብስ፣ ጌጣጌጥ ማውጣት፣ ወደ ሕክምና ቦታ መውሰድ ያለብን እንትን ይህን ነው።
ምናልባት ከኢንፌክሽን እንዳይፈጠር አሁን ሕክምናውን ወዲህ ያገኙ ሰዎች ኢንፌክሽን እንዳይፈጠር ምንድነው ሊያደርጉ የሚገባቸው ጥንቃቄዎች? በተለየ ሁኔታ እነዚህ ነገሮች ሲያዩ በቶሎ ወደ ሕክምና፣ ምናልባት ሕክምናም ከወሰዱ በኋላ በቤት ውስጥ እንክብካቤ ሌሎች ኢንፌክሽኖችና ሌሎች ችግሮች እንዳይፈጠሩ ሊያደርጉ የሚገባቸው ነገሮች አሉ።
አሁን ኢንፌክሽን እንዳይፈጠር የተጎዳው ቆዳችን ነው። ቆዳችን ደግሞ የመጀመሪያው ተከላካይ ነው ለሰውነታችን ኢንፌክሽን እንዳይፈጠር። ስለዚህ ክፍተት አለ። ያ ክፍተት እስከሚዘጋ በተቻለ አቅም መጠንቀቅ አለብን ማለት ነው። ስለዚህ ቤትም ከሄድን በኋላ አልጋ ማነው ሆስፒታል ውስጥ ሕክምና የማያስፈልገው በቤት ተመላላሽ ከሆነ ያንን ቦታ በንጽህና መያዝ፣ ሳሙናና ውሃ መታጠብ፣ normal ሳሙና ውሃ ታጥቦ ማድረቅ መድረቅ አለበት። ከደረቀ በኋላ በአካባቢ ያሉ አቧራዎች እንደዚህ እንዳይሆን መታሸግ አለበት። ሲታሸግ ደግሞ እንደ ፕላስተር ያን ነገር መልሶ የሚያነሳው መሆን የለበትም። እንደ gauze፣ ንጹህ የሆነ gauze ወይም ጨርቅ በእንደዛ መታሸግ አለበት ማለት ነው። ይህንን በአቅራቢያው ባለ በሕክምና የጤና ረዳት ካለ በአቅራቢያም ወይም ደግሞ በጤና ጣቢያ ሊሆን ይችላል። ያንን ማድረግ ይችላሉ። ከተወሰነ ጊዜ በኋላ ክፍት ነው የሚሆነው፣ ዘግቷል የቆዳችን አካል፣ ክፍት አድርገን እንቀጥላለን ማለት ነው። ግን የመጀመሪያዎቹ ጊዜያት ኢንፌክሽን እንዳይፈጠሩ በእንደዚህ አይነት መልኩ መጠንቀቅ ይቻላል።
በተለየ ሁኔታ ግን እንደዚህ አይነት አደጋዎች አሁን ቃጠሎን ጨምሮ ዝም ብዬ ሳስበው ህጻናት በጣም ብዙ ጊዜ ተጋላጭ ሊሆኑ ይችላሉ ብዬ አስባለሁ። ሌሎች ከስራቸው አንጻር እነዚህ የህብረተሰብ ክፍሎች የበለጠ እንደዚህ አይነት አደጋዎች ተጋላጭ ናቸው የሚባሉ ነገሮች አሉ።
አዎ፣ ያው ህጻናት ደጋግመን እንግዲህ በኋላ የምንናገረው ይኖራል። ህጻናት በጣም የተጋለጡ ናቸው። ይሄም ደግሞ ምንድን ነው ያለን የምግብ አሰራር ወይም ደግሞ የ kitchen ምናምን የምንለው የኩሽና አቀማመጥ ስለ ያኗኗር ሁኔታ ትክክል ስላልሆነ ነው። የተለየ ኩሽና አብዛኛው ቦታ ላይኖርም፣ ኩሽና ክፍል ተብሎ አይኖርም። ከሌለም ደግሞ ወይም ደግሞ ካለ ምንድነው አብዛኛው በመሬት ነው የሚሰራው፣ ወይም ground level cooking የምንለው የምንሰራው መሬት ላይ ነው አይደለ? ከሰል ሊሆን ይችላል፣ እሳት ሊሆን ይችላል። መሬት ላይ ስለሆነ በቀላሉ ህጻናት ያ ላይ መድረስ ይችላሉ። የፈላው ነገር መሬት ላይ ይቀመጣል፣ እዛ ላይ ይደርሳሉና ያንን በተቻለ አቅም ከህጻናት የማይደርሱበት ቦታ ማራቅ እና የሚሰራው ኩሽናም ካለ እዛ ውስጥ ወይም ደግሞ ከፍ ያለ ቦታ ላይ ከፍ ያለ እንትን ላይ መስራት በተወሰነ መልኩ ይቀንሷል። ሌላው ተጋላጭ ብለን እንትን የምንለው ኬሚካል፣ አሁን የኬሚካል ሰራተኞች የተለያዩ ኢንዱስትሪ ውስጥ የሚሰሩ ለኬሚካል አደጋ ሊጋለጡ ይችላሉ። እንደሱ ማድረግ ያለባቸው ስለ ኬሚካሉ በደንብ ማወቅ ያስፈልጋል። ማንበብ፣ instruction ካለ ማንበብ፣ የተለያዩ ኬሚካሎችን ያለ እውቀት መቀላቀል፣ እነዚህ አሁን ብዙ እንትኖችን ይፈጥራል እና ማንኛውም ኬሚካል በሚጠቀሙ ጊዜ ወይም ደግሞ በሚይዙ ጊዜ መከላከያ መጠቀም፣ ጓንት፣ ለአይን መነጽር፣ ልብሳቸው ወፍራም፣ እንደዚህ በኢንዱስትሪ ውስጥ የሚሰሩ ይህንን ሁል ጊዜ ማድረግ አለባቸው እና instruction ኑን ማንበብ ከኬሚካል በዚህ መልኩ ራሳቸውን መጠበቅ ይችላሉ። ሌላ አሁን እያየን ያለ ነው በቅርብ ጊዜ የኤሌክትሪክ አደጋ ነው። አብዛኛው ወንዶች እና አዋቂ ወጣቶች ላይ ነው እያየን ያለ ነው። አሁን ምንድን ነው ብዙ construction ኖች አሉ፣ ቤት እየተሰሩ ነው እና ጎን ለጎን የሄደው ዋናው የኤሌክትሪክ power line ወይ ምናልባት በጣም የተጠጋ ነው ወደ construction ቦታው ወይም ደግሞ ላልቷል እና ወደ መሬት የተጠጋ ነው ያለው ወይ ደግሞ ወደ construction ቦታ የተጠጋ ነው። እና ብዙ ጊዜ ያጋጠመን ያለው እንደዚህ ቦታ የሚሰሩ ባለማወቅ ራሳቸው ሊነኩት ይችላሉ፣ በጭንቅላታቸው፣ በሰውነታቸው፣ ወይም ደግሞ ብረት ይዘው በሚንቀሳቀሱ ጊዜ ጫፉ ይነካዋል ማለት ነው። አያዩትም እነሱ ያን ብረት ይዘው የተንቀሳቀሱ ነው። ኤሌክትሪክ power ላይ ይነካዋል እና ይሄኛው ብዙ ጊዜ አሁን እያጋጠመን ያለው የኤሌክትሪክ አደጋ እነዚህ ናቸው። የመኖሪያ ቤት ላይ ጣሪያ ላይ አሁን ዲሽ ምናምን የሚሰሩ ሰዎች እንደዚህ አይነት ጊዜ በጣም መጠንቀቅ አለባቸው። ስለዚህ እንደዚህ የግንባታ ስራ ላይ የሚሰሩ፣ የመኖሪያ ቤት ላይ ወጥተው እንደዚህ አይነት የኤሌክትሪክ ስራዎች የሚሰሩ በጣም ጥንቃቄ ማድረግ ይፈልጋል። አሁን እያየን ያለነው ደግሞ እሱ ስለሆነ ማለት ነው።
ሕክምናውን በተወሰነ ደረጃ ብናነሳ ደስ ይለኛል። በሀገራችን እስከምን ድረስ ደርሷል? እንግዲህ ረጅም ሂደትን የሚያልፍ ስለሆነ ከየት ተነስቶ የት ደርሷል ማለት እንችላለን?
አዎ፣ ሕክምናው ያው ቃጠሎ ሲባል ብዙ ሰውን ያስፈራል፣ የጤና ባለሙያውንም ጭምር። የተቃጠለ ታካሚ ነው ሲባል ብዙ ሰው ይፈራዋል። ለማከምም ከባድ ነው። የቃጠሎ ሕክምና የቆዳ ብቻ አይደለም፣ የማይነካው የሰውነታችን አካል የለም። እንደ አንድ እንደ systemic illness ነው የምንለው፣ የማይጎዳው ቦታ የለም። የስነ ምግብ ሊሆን ይችላል፣ ኩላሊት ሊሆን ይችላል፣ የመተንፈሻ አካል፣ ቆዳን፣ የአመጋገብ ሁሉን ነገር ነው የሚነካውና ከባድ ነው ለማከም፣ አስቸጋሪ ነው፣ ከባድ ነው። በጊዜውና በአፋጣኝ ካልደረሰ ደግሞ ያንን ሰው በህይወት ማቆየትም አስቸጋሪ ይሆናል ማለት ነው። ስለዚህ ሕክምናውን በሀገራችን ስናየው እንዳልኩት ጥቂት ነበሩ። ፕላስቲክ እና reconstructive surgery በባለሙያ መጀመሪያ ብናይ ጥቂት ነበሩ። አሁን ወደ 69 የደረሰው እነዚህ አጠቃላይ ኢትዮጵያ ላይ ያሉት፣ በተለያየ ክፍለ ሀገራትም የተወሰኑ አሉ። አጠቃላይ በኢትዮጵያ ውስጥ ያሉት plastic surgeon ኖች ናቸው 69። ስለዚህ ይሄ ጨምሯል፣ ጥሩ ነው። ግን አሁንም ብናየው 69 ለ110 ሚሊዮን still ብዙ መስራት አለብን ማለት ነው።
ቅድም ተመልካቻችን የጠየቀው አንቺ የመመለስ እንትን ስለሌለች ነው። ምናልባት ምንድነው ማድረግ የታሰበው የሚለውን ነገር ጤና ሚኒስቴር ወይም ሌላ አካል ሊመልሰው ይችላል ብዬ ነው እሱም ጥያቄ ያላነሳሁት እንጂ በቂ ነው ማለት አይቻልም። ቀደም ሲል እንዳልሽው በሀገር ደረጃ ያለው።
ትክክል። ሌላው ወይ infrastructure በተመለከተ ስናይ መጀመሪያ አንድ የቃጠሎ ማዕከል ነበር የነበረው። እሱም የካቲት በ2000 በአውሮፓውያን አቆጣጠር እንዳልኩት አሁን አምስት ነው። አሁን እሱም በጣም ትንሽ ነው፣ ግን እነሱም ማብቃት ያስፈልጋል። ያሉን ደግሞ የቃጠሎ ማዕከል ምን ያህል ነው እያከሙ ያሉት፣ በቂ ግብአት አለ ወይ ብለን ስናይ አይደለም። በቂ ግብአት አለ ወይ ለማከም፣ በቂ ሰራተኛ አለ ወይ ያንን ለማከም የሚለውን በደንብ ደግሞ ስናየው ሁሉም ላይ የሚቸገር አለ ወይ የሚጎለን ነገር አለና ያ አሁንም መጨመር አለበት። ስለዚህ ምናልባት መጀመሪያ የነበረው፣ ሌላው ደግሞ እዚህ ላይ መናገር የምፈልገው ምንድን ነው፣ ስለ ቃጠሎ ሕክምና እውቀት ያላቸው፣ ግንዛቤ ያላቸው ህብረተሰቡም ሊሆን ይችላል፣ ሌላ ጤና ባለሙያውም አጥጋቢ አልነበረም ወይም ትንሽ ነበር። አሁን የተሻለ ነገር አለ። የተለያዩ training ኦችን በመስጠት በተለያየ አጋጣሚ የጤና ባለሙያዎችም ወደ ሕክምና ቦታ ወደዚህ ወደ burn unit ኡ ወይ ደግሞ የቃጠሎ ማዕከሉ በመምጣት እንዴት እንደሚሰራ በማየት ያንን ይዘው ይሄዳሉ ወደ የሚሰሩበት ቦታና ያንን ነገር የተወሰነ ይረዳሉ። ስለዚህ ስናየው ከ1 ወደ 5 ደርሷል የ burn unit፣ ከ4 ወይ ከ5 69 ደርሷል። ስለዚህ እያደገ ነው፣ ጥሩ ነው። ግን አሁንም ብዙ መሰራትና ብዙ ትኩረት የሚፈልግ ነው። የሚሄድበት ፍጥነት ደግሞ በጣም የዘገየ ነው። በደንብ ትኩረት ተሰጥቶት መሄድ አለበት።
ቅድም ሁሉን አቀፍ የሆነ ሕክምና ነው የሚፈልገው ብለናል። የቃጠሎ ሕክምና አንዱ ስነ ልቦናዊ የሆነው ነገር ነው። እንግዲህ አንድ ሰው ጤነኛ ሙሉ አካል የነበረው ሰው ቃጠሎ ሲደርስበት ከዛ ደግሞ አካሉ ላይ ለውጥ ሊያመጣ ይችላል። ፊቱ ላይ፣ ሌሎች አካላቶቹ ላይ እንደዚህ ለውጥ ሊኖር ይችላል። ከዛ አንጻር እንደው ከስነ ልቦናው ጋር የማገገም በአጠቃላይ እንደዚህ አይነት ሕክምናዎች ካገኙ በኋላ የማገገም ሂደት ምንድን ነው የሚመስለው በሀገራችን የሚለው የተወሰኑ ሀሳቦችን ብናነሳ።
አዎ፣ ትክክል ነው። አሁን የስነ ልቦና አንደኛው ዋናውና ረጅም ጊዜ ሕክምና የሚፈልግ ነው። በአንዴ አክመን ጨርሰናል የማንለው ማለት ነው። ስለዚህ በቃጠሎ የተጎዱ ሰዎች መጀመሪያ እንደደረሱ ሕክምናውን በሚያገኙ ጊዜ በጣም ህመም ይኖራቸዋል። እንቅልፍ መተኛት ችግር አለ። ቁስሉ ሲቀየር በተቀየረ ቁጥር ህመም አላቸው እና እነዚህ ነገሮች ምንድነው የስነ ልቦና ችግር ያመጣል። ይሄ ወዲያው በምናያቸው ማለት ነው። እነዚህን ምናልባት በመድኃኒት፣ አንዳንድ ሕክምናዎች በማድረግ የተወሰነ እንትን ማለት እንችላለን። ከዛ ቀጥሎ ደግሞ ምንድን ነው፣ አደጋው ስለተፈጠረ ያንን አደጋ በማስታወስ ወይም post traumatic stress disorder የምንለው ያን በማስታወስ በጣም የሚጨነቁ፣ የሚባንኑ፣ ያንን አደጋ በተደጋጋሚ እየኖሩት ማለት ነው፣ እየኖሩ ያን አደጋ በተፈጠረ ጊዜ የነበረውን ሁኔታ እንደ አዲስ በቃ እያሉት በጣም ጭንቀት ውስጥ የሚሆኑ አሉ፣ እንቅልፍ የማይወስዳቸው፣ የሚረበሹ እና እንደዚህ አይነት አሁን የስነ ልቦና ችግሮች ደግሞ የምናያቸው አሉ ማለት። እነዚህን ታካሚዎች በሕክምና፣ በምክርም አገልግሎት እና በመድኃኒትም ልንፈታው እንችላለን። ሌላ ደግሞ ከወጡ በኋላ፣ ታክመው ከጨረሱ በኋላ ሊሆን ይችላል፣ ጠባሳ ይተዋል። ያው ጠባሳ ይተዋል። በተለይ ይሄ severe የሆኑ form ከሆነ ጠባሳ ይተዋል። ጠባሳ ወይም ደግሞ ቃጠሎ የተደረገበት ያለበት ቦታን አሁን ምንድነው የነበረው አንድ ጥናት ላይ የቱ ጋር የተቃጠሉና የቶቹ ናቸው ስነ ልቦና ችግር ያላቸው። ለምሳሌ ፊት ላይ፣ እጅ ላይ፣ የሚታይ ቦታ ላይ የተቃጠሉ ሰዎች ከፍተኛ የስነ ልቦና ችግር አላቸው። ድባቴ ወይም depression የምንለው ይኖራቸዋል። በራስ አለመተማመን፣ በገጽታቸው የመሸማቀቅ እንደዚህ አይነት ነገሮች ስለሚኖራቸው ወጥተውም ሕክምናውን ጨርሰው እንትን ካሉም በኋላ በዚህ ምክንያት ደግሞ ጫና ይኖራል ማለት ነው። ስለዚህ አንዴ ሕክመን የምንጨርሰው አይደለም። በጣም ብዙ የሚረዱ አካሎች የምንፈልግበት ነው። የስነ ልቦና ሕክምናው ደግሞ አንደኛውና ዋነኛው ነው ማለት ነው።
እንግዲህ በዚሁ ወደ ማጠቃለያ ሀሳቦችም እንድንመጣ ቀደም ሲል እንዳልነው መግቢያችን ላይም ስንል እንደነበረው በጣም በሀገር ኢኮኖሚ ላይም ከፍተኛ የሆነ ወጪን የሚያስወጣ፣ ረጅም ጊዜን የሚወስድ የሕክምና ሂደት ነው። ከዛ አንጻር ያው መከላከሉ ሁልጊዜም ለየትኛውም በሽታ መከላከሉ በጣም ውጤታማ እና ጥሩ እንደሚሆን ይታሰባል። ሊደረጉ የሚገባቸው ጥንቃቄዎች፣ ተጋላጭ የሆኑ ያልናቸው ቀደም ሲል ያልናቸው ሰዎች ሊሆኑ ይችላል። በተለይ ደግሞ ህጻናት ተደጋጋሚ ለእንደዚህ አይነት አደጋዎች ስለሚጋለጡ እንደው እነዚህ ነገሮች ማድረግ ይገባናል፣ ቀድመንስ እነዚህ ነገሮች ማስወገድ እንችላለን የሚለው ላይ የማከላከያ ሀሳቦችን እናነሳ።
ያው በጣም ብዙ ጊዜ የምናየው ህጻናትም ስለሆነ ሕክምናውም ስለሚያስቸግር እነሱ ላይ በደንብ ማተኮር እፈልጋለሁ። የህጻናት ቃጠሎን ስናየው ጥናቱም የሚያሳየው በቃ መከላከል የምንችላቸው ናቸው። መከላከል የምንችላቸው ስንል እንደ ወላጅ ወይም ደግሞ እንደ አሳዳጊ መከላከል ያለብን፣ መጠንቀቅ ያለብን ነገሮች ናቸውና ለአጋጣሚዎች መተው የለብንም። ቅድም ብያለሁ፣ ለአጋጣሚዎች መተው የለብንም። ስንሰራ፣ ምግብ ስንሰራ አንደኛው የሚመከረው የመሬት ላይ አለመስራት፣ ከፍ ያለ ቦታ ላይ መስራት፣ ህጻናት የማይደርሱበት ቦታ ላይ ማስቀመጥ። ህጻን ቤት ውስጥ ካለ በተለይ በጣም ጥንቃቄ ይፈልጋል እና አርቆ ማስቀመጥ፣ የሰራንበትን ቦታ የማይደርሱበት ቦታ ላይ አርቆ ማስቀመጥ። የፈላ ነገር አሁን ብዙ ጊዜ የምናየው ቡና አሁን መሬት ላይ ነው የሚፈላው፣ እዛው ነው የሚቀመጠው ምናምንና በጣም አሁን ቡና በጣም የሚያስፈራ ነገር ነው። በቡናም ደግሞ ሲቃጠል አንድ ህጻን ከባድ ነው የሚሆነው። ምናልባት እዚህ ጋር ደግሞ መናገር የምፈልገው ምንድን ነው የሚፈስበት ራሱ የሚለው ውሃ ነው ወይስ አጥሚት? ለምሳሌ አሁን አጥሚት ወይም ዘይት፣ የፈላ ዘይት ከሆነ በጣም ይጎዳል። ለምንድን ነው? በአንዴ ከሰውነት ላይ አይሄድም። ስለዚህ ሰውነት ላይ ይቆያል ወይ contact time ኡ ረጅም ይሆናል። ስለዚህ የበለጠ ይጎዳቸዋል ማለት ነው። እዚህ አጥሚት፣ የፈላ ዘይት እንደዚህ ሲሆን በጣም ጥንቃቄ ማድረግ ይፈልጋል። ሌላ እዚህ ላይ ብዙ ጊዜ የምናየው የሚጥል በሽታ ታካሚዎች በተለይ ሴቶች ላይ የምናየው ምንድን ነው፣ ብዙ ጊዜ ይሰራሉ። ያው ሴቶች ናቸው፣ የቤት ስራ ምናምን ይሰራሉ እና መድኃኒቱን በአግባብ አለመውሰድ ሊሆን ይችላል፣ ወይም ማቋረጥ ሊሆን ይችላል፣ ወይም ደግሞ ያለው ሁኔታ ላይ የነበረው stress ሊሆን ይችላል። የሚጥለውን እንትን ያስነሳል። ሲወድቁ ግን ምን ላይ ነው? እሳት ላይ ነው የሚወድቁት። ራሳቸውን አያውቁም። አሁን ስንቃጠል እንሸሻለን አይደለ? ከሚያቃጥለን ነገር ህጻናትም እኮ ይሸሻሉ። ለዛ ነው ብዙ deep የማይሆነው ወይም ብዙ ጥልቅ የማይሆነው። እነዚህ ሰዎች ግን ራሳቸውን ስለማያውቁ ረጅም ሰዓት እሳት ላይ ይቆያሉ እና ልክ ሲመጡ በጣም ጥልቅ የሆነ ቃጠሎ ነው የሚሆኑና በተለይ የሚጥል በሽታ ያለባቸው፣ መድኃኒት የሚወስዱ በጣም ጥንቃቄ ቢቻል ቢቻል እሳት እና እንደዚህ ተያያዥ ነገሮች ላይ መራቅ ቢችሉ፣ ሰው ባለበት እነዚህን ነገሮች ሲሰሩ ሰው ባለበት ሁኔታ ላይ ቢሆን የተሻለ ይሆናል የሚለው።
ምናልባት ብታነሳው ጥሩ ነበር፣ ይህን ማንሳት ነበረብን የሚሉት ካለ ሰዓታችንም ስላለቀ በአንድ በ2 ደቂቃ የማጠቃለያ ሀሳብ ልስጦትና በዚሁ እናበቃለን።
ብዙ ነገር ተነስቷል። አሁንም ምናልባት አሁን መጪው የረመዳን ጊዜ ስለሆነ በጣም የምናየው pattern አለ። ረመዳን ላይ በጣም ህጻናት ተቃጥለው ይመጣሉ በሚገርም ሁኔታ። እና ይሄ ምንድነው፣ ብዙ የሚሰራ በአጭር ጊዜ ብዙ የሚሰራ ነገር ስላለ የሚሰራው ደግሞ መሬት ላይ ነው አብዛኛው አይነት ከሆነ እና ይሄ አጥሚት ምናምን ምናምን ነገሮች ደግሞ በጣም ከባድ አደጋ ስለሚፈጥሩ እዛ ላይ በጣም ጥንቃቄ ቢያደርግ ህብረተሰቡ፣ በጣም የምናየው ስለሆነ ማለት ነው። እና ህጻናትን እዛ ላይ መጠንቀቅ ቢችሉ፣ አሁን መጪውም አሁን ረመዳን ጊዜም ስለሆነ ያንን ነገር በይበልጥ ትኩረት እንዲሰጥበት ነው። ሌላው አጠቃላይ የቃጠሎ ትኩረት የሚፈልግ ነገር ነው። በህብረተሰቡም በመንግስትም ትኩረቱ ይገባናል የሚለውም ሰው ይህን ነገር ቢያደርግ እና ትኩረት ተሰጥቶት ሌላ ሚዲያ ላይ የበለጠ ሰፊ coverage ቢያገኝ ጥሩ ነው እላለሁ።
እሺ፣ በጣም እናመሰግናለን ዶክተር መክሊት። አንቺም ስትገኝልን በአጭር ጊዜ ጥሪ ነው እዚህ ለዚህ ፕሮግራማችን ለማህበረሰቡ ግንዛቤ መፍጠር ያስፈልጋል ብለሽ የተገኘሽልንና ከልብ እናመሰግናለን በተመልካቾቻችን። ተመልካቾቻችን፣ ጤናው ቤቶ ፕሮግራማችን ቀደም ሲል እንደተከታተላችሁት በተለይ ደግሞ ቃጠሎና ሕክምናውን ጋር በተያያዘ ሰፋ ያለ መረጃ ወደ እናንተ ስናደርስ ቆይተናል። ዶክተር መክሊት ብርሃኔ በአለርት ሆስፒታል የፕላስቲክና reconstructive ቀዶ ጥገና ሐኪምና የዚሁ ክፍል ደግሞ የዲፓርትመንቱ ኃላፊ ናቸው። በድጋሚ ከልብ እናመሰግናለን። ታሪኩ ታዬ ከመላ የስቱዲዮ ባለሙያዎች ጋር በጋራ በመሆን የጤና ቤቶ ፕሮግራምን ወደ እናንተ ሳደርስ ቆይቻለሁ። ስለነበረን ቆይታ እናመሰግናለን። ጤና ይስጥልኝ።